السلام عليكم ورحمة الله وبركاته። ሰላም የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁኝ። በኩዌት ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ማለት ነው። የኢትዮጵያ ኤምባሲ በኩዌት አዲስ ማስታወቂያ ወጥቷል። እሱም ምንድን ነው? የኩዌት የኢፌዴሪ ኤምባሲ እንደ አውሮፓውያን አቆጣጠር ሰኞ July 25 2022 ጀምሮ የሚከተሉትን አገልግሎት ብቻ መስጠት የሚጀምር መሆኑን ያሳውቃል ይላል። አንደኛ የፓስፖርት ስርጭት አገልግሎት፣ ሁለተኛ ከቀረጥ ነጻ ደብዳቤዎች፣ ሶስተኛ የሰነድ ማረጋገጫ አገልግሎት ሲሆኑ ከዚህ ቀደም ፓስፖርታችሁን እንዲታደስ በኤምባሲው አመልክታችሁ ፓስፖርታችሁን ያልወሰዳችሁ ሰኞ July 25 ከጠዋቱ 9 ሰዓት PM ማለት በኢትዮጵያ አቆጣጠር ከ3 ሰዓት እስከ 6 ተኩል ድረስ ህንታ ብሎክ 4 መንገድ ቁጥር 16 የህንፃ ቁጥር 12 በሚገኘው የኢፌዴሪ ኤምባሲ በመቅረብ የቀድሞውን ፓስፖርታችሁንና ክፍያ የፈጸማችሁበትን ደረሰኝ በመያዝ አዲሱን ፓስፖርታችሁን በአካል ቀርባችሁ መረከብ የምትችሉ መሆኑን እናሳውቃለን ይላል። ለሌሎች አገልግሎቶች በሚመለከተው በቀጣዩ ቀናት የምናሳውቅ መሆኑን እየገለጽን ለበለጠ መረጃ በ5028 63 90 ወይንም በ647 89 49 እና በ6561 4756 ላይ ይደውሉ ይላል እና ይሄ ጥሩ መረጃ ነው። በመቀጠል ደግሞ ፓስፖርታችሁን በፊት ሰጥታችሁ ኤምባሲ ሳይዘጋ ወይም የሆነ ሰዓት ላይ እየመጣ ይሄድ ነበረ። ያልወሰዳችሁ በ social media በአረቦች ሲተላለፍ ነበረ። ሰተን ሳንሄድ ሳንቀበል ሄዱ ዘጉ ምናምን ሲሉ ነበር አሰሪዎች ማለት ነው። አሁን መቀበል ትችላላችሁ። ሌላ ደግሞ አዲስ ነገር ካወጣ በሚቀጥለው የምናቀርብ ይሆናል። አዲስ ነገር ካለ ያው እኔም የፓስፖርት እድሳት ስለሚያስፈልገኝ ስሄድ ያለውን ነገር አሳውቃችኋለሁኝ።